بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን السلام عليكم ورحمة الله وبركاته። ዛሬ እንግዲህ እንደዛ ከምል ይልቅ እንኳን ለ1444ኛው ዓመተ ሂጅራ አደረሳችሁ አደረሰን እያልኩኝ ዛሬ ከሁለት ትልልቅ መሻይኾች ጋር የዓሹራ ወግ ለማውጋት እዚህ ሚንበር ቴሌቪዥን ስቱዲዮ ውስጥ ተገኝተናል። እንግዲህ ሁላችሁም እንደምታውቁት الله جل وعز የተለያዩ መውሲሞችን ይሰጠናል። እንግዲህ ረመዳን የምታውቁት ነው። እነዚህ ደግሞ አሽሁሩል ሑሩም ውስጥ ደግሞ ዙልሒጃ ደግሞ ያለፈው ወር ደግሞ እንደዚሁ የሐጅ ስነ ስርዓት የሚፈጸምበት ታላቅ ወር ነበረ። በርካታ ሁጃጆች በተለይ ደግሞ ከኮቪድ በኋላ ዘንድሮ እንግዲህ ሐጅ የተወፈቁ በርካታ የማህበረሰብ ክፍል ሐጅ አድርገዋል። ይህ በጣም ትልቅ ትሩፋት ነው፣ የእድሜ ልክ ዒባዳ ይሉታልና አሁን ደግሞ እንግዲህ የ1444ኛው የመጀመሪያው ወር የሆነው ሙሐረም ወር ላይ ዓሹራ የሚባል አንድ ክስተት አለ። ስለሱ ክስተት የሆድ የሆዳችንን ለማውጋት ሼክ ሰዒድ መሐመድ ኢብራሂም ወይም በቅጽል ስማቸው ሂማሊያ በዚሁ በሚንበር ቴሌቪዥን በሚዛን ፕሮግራም ላይ ለስድስት ተከታታይ ፕሮግራሞች ወደ እናንተ ሲደርሱ ቆይተዋል። እሳቸው አብረውኝ ይቆያሉ። ኡስታዝ አሕመድ ዓሊ በቅጽል ስማቸው ሐፊዙ በማለት ይታወቃሉ። የሸዋበር መስጂድ ደሴ ምክትል ኢማምና እንዲሁ ደግሞ በተለይ በሒፍዙና ጠለበል ዒልም ላይ በጣም ትልቅ ሸገፍ ያለው ወይም ደግሞ በጣም ፍላጎቱ ከፍ ያለ ወንድም ነው። ከሁለቱ ጋር ቆይታ ማደርግን የሚሆነው መድረኩን እያሳለጥኩኝ ወንድማችሁ አደም መሐመድ አብሬያችሁ ቆያለሁ። እንግዲህ ወግ ነውና ስለ ዓሹራ እናዋጋለን ዛሬ። እንደው እንኳን ደህና መጣችሁ ካልኩኝ በኋላ ዓሹራ ምን ማለት ነው? ለምንስ ተደነገገ? እኛስ ከዓሹራ ጋር ያለን መቀራረብ احتكاكات ምን ይመስላል? ይህ ኡማ ዓሹራ እንግዲህ ከዘመን በጣም ብዙ ዘመኖችን አልፎ እዚህ ኡማ ድረስ የመጣ ትልቅ ክስተት ነውና እኛና ዓሹራ ምንና ምነን ብዬ እንዲሁ ወጋችንን እንጀምር። ከማን ልጀምር? ከቢር እያሉ ነው ሻህ አህመድ። መርሃባ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، وأصلي وأسلم على البشير حبيبنا وسيدنا ومولانا وقائدنا محمد عليه الصلاة والسلام. اللهم صل على محمد وعلى آل محمد. رب اشرح لي صدري ويسر لي أمري واحلل عقدة من لساني. አሹራ ቃሉ የአረበኛ ቃል ነው። አስረኛ እንደማለት ነው። አስረኛ የዚህ የሙሐረም ወር የአስረኛውን ቀን ስለሚያመለክት በዛው ስም አሹራ ብሎ ተጠራ ማለት ነው። በውስጡ በጣም ብዙ ነገሮች ናቸው ያሉት። የእኛም ትስስር እስከ መጨረሻው ድረስ ይቀጥላል፣ እስከዚህ ዓለም ፍጻሜ ድረስ ይቀጥላል። ምክንያቱም ከኛ ከሙስሊሞች ጋር ያለው ትስስር ይጾማል። የውሙ ፈረሕ ወስሩር ነው። የደስታና የፈካ ዘና የሚባልበት ሙስሊሞች በጣም ትኩረት ተሰጥቶ የሚሰራ በዓል ነው። ምክንያቶች አሉት። እንግዲህ ያው ስናየው ብዙ አህዳሶችም አሉት፣ ብዙ ክስተቶችም አሉት። እነዛን ሁሉ ለማስታወስ
በታሪክ በዚህ በዓሹራ ወቅት በጣም በርከት ያሉ ክስተቶች አሉ። የተወሰኑትን ማንሳታችን አይቀርም። በእርግጥ አንዳንዶቹ ሰነድ አልባም ስለሆኑ ላናነሳቸው እንችላለን። ግን በደንብ በቁርአን የተቀሰሰልን በተለይ ደግሞ ከነቢዩላህ ሙሳ ጋር የሚያገናኘው በጣም ጥልቅ የሆነ ትስስር አለው እና እሱም በሰፊው የምናነሳው ነው የሚሆነው። ወደ ሼክ አህመድ ከመሄዴ በፊት 10 ሶስቶች አሉ፣ ሶስት አስሮች አሉ ይላሉ ዑለማዎቹ። ያው እንደምናውቀው عشر الأواخر من رمضان በጣም የተከበሩ፣ በእነዚህ ውስጥ የሚሰራ ዒባዳ በጣም ለየት ያለ ከአላህ ዘንድ አጅር ያላቸው የሚባሉ አስርቶች አሉ። እንደገና ደግሞ عشر ذي الحجة የሚባሉት ደግሞ ያለፈው ወር ላይ ያሳለፍናቸው ማለት ነው። 1443ኛው አመት ያለፈው አመት ማለት ነው። እነዚህ ደግሞ አስርቶቹ እንዲሁ በጾም፣ በተክቢራ፣ በተህሊል፣ በተስቢሕ እና መሰል ትልልቅ ኸይራቶች እንድናሳልፋቸው ረሱል ሰለላሁ ዐለይሂ ወሰለም ጉትጎታ ያደረጉባቸው አስርቶች ናቸው። ሌላኛው ደግሞ የዓሹራ አስሮቹ፣ እኛ አሁን ስለ አንድ ቀን ነው የምናስበው፣ ግን አስርቶቹንም የሚሉ ዑለማዎችም አሉ። ማለት ሙሐረም አዲሱን ወር ስትጀምር አንደኛ በነገራችን ላይ አዲስ አመት በጣም ከብዙ ነገር ጋር ይገናኛል አይደል? ከጎል ጋር ይገናኛል፣ ያለፈውን ዓመት የምትገመግምበት፣ የሚመጣውን ዓመት ፕላን የምታወጣበት፣ የ5 ዓመትህን revise የምታደርግበት እንዲመሰል አዲስ ነገር ነው ብቻና ስለዚህ እነዚህ አስሮቹም ከነዛ በተለየ መልኩ ደግሞ አሹራ በተለይ ደግሞ 10ኛው ቀን ደግሞ በጣም ልዩ ቀን ነውና በዚህ ዕለት ጾም እንድንጾም ታዘናል እያሉ ነበር ሼክ ሰይድ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም።
ኢንሻአላህ ያው ስለ አሹራ ስንነጋገር የምናነሳቸው ሀሳቦች አሹራ የሚለው ጉዳይ ላይ محصور የሆኑ ጉዳዮች ናቸው። ከአሹራ በስተጀርባ ያሉት ፈዋኢዶች ናቸው። በስጥ ነው ሰፋ ያለ ጉዳይ ያላቸው። አሹራ اسم خاص في الإسلام፣ አሹራ የሚለው ብቸኛ ስም ነው እስልምና ውስጥ በብዙ ነገሮች በክስተቶችም በስሙም በራሱ ማለት ነው። በጣም ከሚገርመው ፊጥራ ነው ይላሉ። ፊጥራ ማለት إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم منذ خلق الله السماوات والأرض።
አራቶቹ የተከበሩ ናቸው።
የተከበሩ 12ቱ 12 شهرا في كتاب الله ባለበት ነው የሚዞረው ይላሉ።
12
እዛ ውስጥ ነው አሹራ የሚባለው። ከዚህ ከሙሐረም ወር 10ሩ ቀኖች አይደለም አሹራ የተባለው በዛ ነው። ሰበበ ተስሚያው ያው
የተከበረ ወር ሲባል በነገራችን ላይ ተመልካቾችም ግልጽ እንዲሆንላቸው በእነዚህ ወሮች ውስጥ በሌላውም ሰፍከ ዲማ ክልክል ነው። በእነዚህ ደግሞ በጣም ክልክልነቱ የገዘፈ ማለት ነው አይደለም? አንዱ በእነዚህ ወሮች መገዳደል የለም፣ መሰዳደብ የለም፣ የሰውን ሐቅ መብላት የለም፣ አምባገነንነት የለም።
أولى وأجل።
ዓዳላ፣ ፍትህ፣ ራሕማ፣ እዝነት እንዲሰፍንባቸው የሚፈለጉ በቀጥታ ነስ መጥቶ እንዳትገዳደሉ። ለዚህም የመካውያን እኮ ሐታ በእነሱ ዘመን ጦርነታቸውን ሁላ ከአሹረል ሑሩም ውጭ ያደርጉ ነበር አይደለም? ይህንን በጃሂልያውም በኢስላማዊም ዓለም ሁላ acceptance ያለው ነው ይሄ አሹረል ሑሩም የመሆኑና በዚህ ውስጥ ነው አሹራ ነው።
አሹራ በዚህ ውስጥ ነው። ግን ምንድን ነው والعدد والخبر في الإسلام له عبرة خاصية፣ ራሱን የቻለ خاص አለው። ቁጥሮች ቁጥር የሆኑ ቁጥር ሲገድባቸው አሁን ለምሳሌ ይሄ አሁን አሹራ የተባለው يوم عظيم ተብሏል። ከሌሎቹ የሚለይበት ራሱን የቻለ ኸሳኢሶች ስላሉት ልዩ ባህሪያቶች ስላሉት ነው عظيم የሚለው እንጂ እሱ ብቻና ብቻ ነው ለማለት አይደለም።
ታላቅ
በየቦታው ላይ ሙናሲብ የሆነ ጉዳይ ሲመጡ ቁጥሮች إخبار inform የሚያደርገን ቁርአን በሙሉ የየራሳቸው ምክንያት ስላላቸው ነው። يوم عظيم ያው ወደፊት ስለምናየው እናየዋለን። ግን አሹራ የተፈለገበት ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ አድርገው ሲገቡ፣ መዲና ላይ ሲገቡ በእሳቸው በገቡበት ዘመን እዛ አካባቢ የነበሩት ማህበረሰቦች ከእምነቱ ውጭ ሆኑ፣ ከእስልምና እምነት ውጭ ሆኑ። ይሁዳዎች ይህን አሹራ የሚባለውን ጾም እየጾሙ ያገኟቸዋል። እና በአጋጣሚ ያው ነቢዩ ዓለይሂ ሰላቱ ወሰላም ክስተቶችን አይተው ስለማያልፉ ምንድን ነው ይህ የምትጾሙት ቀን ምንድን ነው ብለው ጠየቋቸው። ሲጠይቋቸው هذا اليوم يوم عظيم፣ ይህ ታላቅ ቀን ነው አሏቸው። በምን እንዴት አሏቸው። ይሄ ቀንማ ሙሳ ዓለይሂ ሰላም ከፈርዖን ነፃ የወጡበት፣ ከፈርዖን አምባገነን ከሚባለው ፈርዖን ነፃ የወጡበት ቀን ነው። ስለዚህ ይህንን ቀን ሙሳ ይጾሙት ነበር። ስለዚህ የእሳቸው ትውስታ ነው እኛ የምንጾመው አሉ። ከእምነቱ ውጭ የሆኑ አካሎች ኢዘን ይሄንን ሲሉ እዛ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? በሙሳ ጉዳይማ ከእናንተ እኛ የተሻለ ነው አሉ። በሙሳ ጉዳይ ከእናንተ እኛ የተሻለ ነው፣ ባለመብቶችም እኛ ነን። ምንድነው የምንሻልበት ምንድነው ሲባል ሙሳ ዓለይሂ ሰላም የመጡበት የሪሳላ ጎዳና እስልምና ስለሆነ ነው። እናንተ የምትናገሩት ደግሞ ታሪክን ተርኪዝ አድርጋችሁ ተመርኩዛችሁ እንጂ የጾማችሁት እናንተ እንድትጾሙት የሚያዛችሁ እምነት የለም ማለት ነው። ስለዚህ በእምነቱ የምንገደደውም ብናደርገውም አጅር የምናገኘው እኛ ሙስሊሞች ስንጾመው ነው። ስለዚህ አሐቁ ቢሃ ከእናንተ እኛ የተሻልን በዚህ ጉዳይ ላይ ተገቢዎቹ እኛ ነን የሚል ነገር ወሰዱ። ስለዚህ አሹራ የሚባለው ረጅም ታሪክ ያለው ነው። መካ ቁረይሾች የሚጾሙት ነበረ፣ አዳ ማለት ነው። አደተን የይሁዳዎች የሚጾሙት ነበረ። ከዛ በኋላ እስልምና በግዴታ ረመዳንን በግዴታነት ደረጃ ከመደንገጉ በፊት የሚጾሙት ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ይህን እውቅና ከሰጡት በኋላ አሹራ የሚባለውን አሹራን ብቻ ነበር የሚጾሙት ጾም። ከዛ በኋላ ረመዳን እንደ ህግ ኩቲባ አለይኩም ሲያም ብሎ ሲመጣ ያኛው ምን ሆነ? በምርጫ በፍላጎት ሆነ።
ስለዚህ ስለ አሹራ እያወራን ነው ተመልካቾቻችን። አሹራ እንግዲህ ጾም የተደነገገበት እለት ነው ብለናል። እንግዲህ እንደውም ዋጅብ የነበረበትና በኋላ ሱና የሆነበት፣ እንደውም ነቢዩ ዓለይሂ ሰላቱ ወሰላም እኮ አሹራንና እንትንን ሲገልጹ፣ የውመል ዓረፋን ሲገልጹ አሹራ የአንድ ዓመትን ወንጀል ያሰረያል ብለዋል አይደለም?
አረፋ ያለፈውንና ወደፊት ያለውን አሹራ ያለፈው
የወደፊት ያለውን ያለፈውን ዓመት ያሰረያል። ስለዚህ አላህ ስብሓነሁ ወተዓላ የሆኑ መውሲሞችን ይሰጠናል። በሆነ በሆነ እንትን ረመዳን ትልቅ መውሲም ነው። እንዲማርልን ወንጀላችን እንዲታበስልን ትልቅ መውሲም ነው። አያም ዙል ሒጃ አሉ ደግሞ አስሮቹ፣ እንደገና ደግሞ አሹራ ደግሞ ሙሐረም ላይ ደግሞ እነዚህ ትልልቅ መውሲሞች ናቸው፣ ልንጠቀምባቸው ይገባል ማለት ነው። ምናልባት ስለ ጾሙ ድንጋጌና እዚህ አካባቢ የቀሩ ነገሮች ካሉ ኡስታዝ።
ጾሙ ላይ ያው ነቢዩም ሰለላሁ ዐለይሂ ወሰለም ዘጠኙንም ጾመውታል ይባላል እና የመጨረሻ ላይ ጠይቀው ሲነግሯቸው በሚቀጥለው ዓመት ከደረስኩኝ
ጨምራለሁ ከፊቱ ወይ ከኋላው
ጨምሬ ጾማለሁኝ ወይ ከፊቱ ወይም ከኋላው ያለውም ብለዋል። ያው አላህ አልቀደረውምና በሚቀጥለው ሳይደርሱ ቀሩ ረሱሉላህ ሰለላሁ ዐለይሂ ወሰለም።
ስለዚህ ይሄ ደግሞ ምንን ያሳየናል? ከይሁዳያኖች ሱሉካችን በአጠቃላይ ስራችን ሙሉ ሙሉ ነገራችን ያም ጾም ይሄም ጾም ሲሆን በሆነ ነገር መለየት ስላለብን እኛ ሙስሊሞች የሁዳያኖቹም እኮ ይጾሙታል ሲባሉ እቺ notice አደረጉና አሃ እንደዛ ከሆነማ እኔ አንድ ቀን ከፊቱ ወይ ከኋላው የሚቀጥለው ዓመት ካቆየኝ አንድ ቀን ጨምርበታለሁኝ ብለው ግን ያው ዘጠነኛው ዓመት ሂጅራ ላይ ስለነበረ በዛው እንትን ሳይሉ ቀርተዋል ነው። So ይሄም አንድ ሱና ነው ማለት ነው። ዘጠነኛውን ቀን ከፊቱ እንደውም ሶስት እርከን አለው ይላሉ ዑለማዎች አይደል? ወይ ሶስቱንም ቀን መጾም፣ ከዘጠኝን 10ን 11ን መጾም፣ ወይ ደግሞ ዘጠኝን እና 10ን መጾም፣ ወይ 10ን እና 11ን መጾም፣ ከሶስቱ አንዱ አማራጮች መጠቀም
ዘጠኝና 10 አውላ
አውላ ይሆናል። ዘጠኝና 10። ባረከላሁ ፊክ። መርሐባ ሼክ፣ ቅድም ያነሱልን እንትን ነበረ ማለት ነሕኑ አውላ ሚንኩም ቢሙሳ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እና ምንድን ነው እነሱ የሙሳ ተከታይ ነን እያሉ ነው የሁዳያኖች አይደለም። መቼ ማንም የሁዲ ከሙሳ ጋር በዘርም በምንም ሳይገናኝ አይቀርም። ምክንያቱም በዛው ሲልሲላ ስለሆነ የመጣው፣ በነቢዩላህ ዩሱፍ ብሎ ሲልሲላውን በሙሳ በኩል አልፎ ስለሆነ የመጣው ያን claim ያደርጋሉ እነሱና እኛ ከእናንተ የተሻልነን ሲሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እስኪ ተንተን እናድርጋቸው። ቁርአን ላይ በጣም ብዙ ቀሶስ ስለ ነቢዩላህ ሙሳ ያወራል፣ ስለ ሌሎችም። በእርግጥ ይሄ ጉዳይ ከሙሳ ጋር ብቻ የሚገናኝ አይደለም። አሹራ ውስጥ በጣም ብዙ ክስተቶች አሉ። እነሱንም ወደ ኋላ ላይ የምናነሳቸውን የሚሆነውና ምንድን ነው በዋናነት ያገናኘው?
ሐቂቀተን ሀሳብ ከሲያቁ ነው ብዙ ነገሮች የምወስደው፣ ከሀሳብ ፍሰቱ ነው፣ ካካሄዱ ነው የምወስዳቸው። እዚህ ጋር ሲያቁ የሚያሳይ ሁለት ነገር ያሳያል። አንደኛ የእነሱን ስራ احتقار ነው፣ የሚሰሩት ስራ غير تشريع ነው ማለት በሃይማኖት ያልተደገፈ፣ ሃይማኖት እውቅና ያልሰጠው፣ አጅር የማይከፍልበት ምናምን የሆነ ነው። ይሄን እዛው እየነገሯቸው ነው ከቋንቋው ሲያቅ የምንረዳው። ሁለተኛው وإظهار الإسلام፣ እስልምና የሚባለው ደግሞ إن الدين عند الله الإسلام የሚለው እስልምና ነው፣ ምድር ላይ የሚታወቀው እምነት እስልምና ነው የሚለውንም ተልሚሕ እያደረጓቸው እያመላከቷቸው ነው። نحن أحق بموسى። إذن ሙሳ ማለት እኛ ካለንበት እምነት ጋር ትስስርነት አለው። እኛ በምንመራበት ቁርአን ውስጥ የሙሳ ታሪክ እጅግ በጣም የገዘፈና ትልቅ ቦታ ያለው ነው። ከ70 ምናምን በላይ ነው የሙሳ ታሪካቸው፣ ወጥ አይደለም። ልክ እንደ ዩሱፍ የተቆራረጠ ነው። ለምሳሌ ወደ ነብይነት መጥቶ ከመገደላቸው በፊት፣ ነብይ ቀብለ ንቡዋ፣ ነብይ ከመሆናቸው በፊት ሱረቱል ቀሶስ ላይ ያለው ታሪክ ይዘግዛል። የሳቸው ወደ ሹዓይብ የሄዱበት ታሪክ፣ እነ ፈርዖን ሲያሳድዷቸው فوكزه موسى فقضى عليه፣ መንገድ ላይ ያጋጠማቸው ጸብ ምናምን ብዙ ነገሮች የሚተረከው እዛ ላይ ነው። ከዛ ሲመለሱም ያለው ታሪክ እዚሁ ቂሷ ላይ፣ እዚሁ ሱረቱል ቀሶስ ላይ አለ። ከዛ ሲመለሱ ያለው ነብይ ከሆኑ በኋላ ግን የሚጀምረው ታሪክ ሱረቱ ጦሓ ላይ ያለው ነው። اذهب إلى فرعون፣ اذهبا እንደውም ሃሩን ጋር ነው፣ إلى فرعون إنه የሚለው የቁርአን አያት። ስለዚህ أحق بموسى ማለት የሙሳ ሙሉ ሁለንተናዊ ማንነቱ ከውልደቱ ጀምሮ ፈርዖን ቤት ያደጉበት ሂደት፣ ከዛ በኋላ ነብይ ሆነው የመጡበት፣ ቀብለ ንቡዋ ነብይ ከመሆኑ በፊት ያጋጠማቸው challenge በሙሉ እኛ ቁርአን ውስጥ ነው የተተረከው። እናንተ ግን ዓደተን ነው፣ ልክ እንደ ባህል አዳ ነው፣ እግር መንገዳችሁን ነው እኛ እንጾመዋለን ያሉት።
أحق بموسى ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ሙሳ በሪሳላ ላይ ወይም ባጋጠሟቸው እንትኖች ተመሳሳይነት እንትን አለው። ለነቢዩም ሊተርክ የተፈለገበት ዋነኛው አላህ ሱብሓነሁ ወተዓላ ሊተርክ የፈለገው
ይዘውት የመጡት ነገር ተመሳሳይ ሪሳላ ነው።
አንደኛ ተመሳሳይ ሪሳላ ነው። የገጠማቸውም ተመሳሳይ ነው።
ቻሌንጁም
ቻሌንጁ አንድ አይነት ነው። አንድ አይነት ማህበረሰብ ነው። ለምሳሌ ፈርዖን ነው ለሙሳ የገጠማቸው፣ አቡ ጀህል ነው እዚህ የገጠማቸው፣ ፍርዓውን ሀዚሂል ኡማ የተባለው ተመሳሳይ እንትን ነበረው እና ተስሊየተ ሊረሱል ነው አስለን እንትን የቀሰሰው።
ካንተ በፊት የነበሩ ህዝቦችም እንዲህ ሆነዋል።
አዎ። ስለዚህ መጾም አሁን ለምሳሌ መጾሙን አይደለም ሐቁ ቢሃ ያሉት፣ እኛ የተሻልነን ከዚህ ባለመብቶች ነን አይደል ያሉት። ቢማዕና ሙሳ የነስር ወይም የድል ቀን የደስታ ቀን ስለሆነ ያን በጾም ያከብረዋል ነው ያከብሩታል ነው አይደል? እኛ ደግሞ በዛማ እኛም እኮ ከዛ የበለጠ ከዚህ ከፍተኛ ባለእንትኖች ነን። እኛም ብዙ ነስራለን ለፈረሑ በተሻለ ሁኔታ እኛም በዚህ ቀን እንትን እንላለን ነው በዋነኝነት የሚያገናኝ ነገር ስላለው ነው።
ሪሳላው እንዳላችሁት ሪሳላው ያገናኛቸዋል። ነቢዩ ዓለይሂ ሰላም በሌላም ሐዲታቸው ላይ እንደሚጠቅሱት ነቢያቶች በአጠቃላይ የአንድ አባት ግን በእናት የሚለያዩ ማለትም አንድን ሪሳላ የተሸከሙ በተሽሪዓቶች የሚለያዩ ናቸው ብለዋል። ነቢዩላህ ሙሳ ምናልባት አምስት አውቃት ሶላት ላይ ሰግዶ ይሆናል፣ ግን ሶላት የታዘዙ ነቢይ ናቸው። አላህ ሱብሓነሁ ወተዓላን ማህበረሰቦቻቸው እንዲያመልኩ ከፈርዖን ቀብዷ ወጥተው ነፃነታቸውን እንዲያውጁ በአጠቃላይ ያው ሊዒባደቲላህ ነው አይደለም የሰው ልጅ የተፈጠረው፣ ያንን mission እንዲያሳኩ የመጡ ናቸው። ሁሉም ነቢያቶች ይህን ነው። ግን እንዳላችሁት የእሳቸው ደግሞ በጣም በልዩ ሁኔታ ደግሞ የተላኩበት ማህበረሰብና እሳቸው ይዘውት የመጡት በዋናነት እንደ mission ይዘውት የመጡት ሪሳላ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ከተላኩበት mission ና ከማህበረሰቡ ከ setup ኡ አንጻር በጣም የመጋመድ ነገር ስላለው ነው።
አሹራ እኮ ነፍሱ ቀኑ ላይ የሙሳ ትግሉ ያለቀበት አይደል?
Okay፣ እውነት ነው።
ትግሉ ያለቀበት
ነፃ የወጡበት።
ነፃ የወጡበት ማለት ነው። የነቢዩም ሰለላሁ ዐለይሂ ወሰለም መዲና ሲደርሱ የወጡበት ነው ትግሉ የወጡበት። ስለዚህ ታሪኩ የመጀመሪያ ለነቢዩ ይህን ታሪክ ሲተርክላቸው የእሳቸውን እንትን ከፍ ለማድረግ ነው። ተስሊየተ ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ አይዞህ በርታ፣ ምንም ችግር የለውም ተሸንፋለህ፣ ነስር ያንተ ነው ለማለት ነው። አማ ግን ነሰል አሹራ ሊዛቲሂ የተፈለገው ነስሩ ላይ ስለመጣ ነስሩ ላይ ስለሆነ ነው። ስለዚህ ነስር ደግሞ ካለቀ የሆነ ብዙ ዓመት ታግለህ ደክመህ ወጥተህ ወርደህ የምትፈልገው ቦታ ላይ ስትደርስ የሹክር ቀን አለ፣ የደስታ አለ፣ የሐዘን የማነው የፈርህ ቀን አለ። እሱን ነው አንድ ላይ ማድረግ የተፈለገው። አሐቁ ቢሃ ተመሳሳይነት አለው። ማረጊያውንም ተመሳሳይ እንዲሆን አደረጉት። ይሄ ደግሞ ያው እንግዲህ ዘመን ተሻጋሪም እንዲሆን ስለተፈለገ ነው እንትን ያደረገው ማለት ነው። እና አሁን
أحق بها የሙሳን ማንነት የጾሙን ብቻ አይደል፣ የጾሙንም ይይዛል ማለት በመጾሙም ሙስተሒቆቹ እኛ ነን የሚለውንም ይይዛል። ሌላ ግን በውስጠ ሚስጥር ያሉት ብዙ መልእክቶቹ ናቸው ጉልህ መውጣት ያለበት ለማህበረሰብ። አንደኛ መሪያቸውንም እየነጠቋቸው ነው። ሙሳ የኛ መሪ ነው እያሉ አይደል? ይሁዳዎች እኮ የኛ መሪ ነው ነው የሚሉ በኒ እስራኤሎቹ። ስለዚህ አሐቁ እኛ ነን ካሉ መሪም እያሳጧቸው ነው እግር መንገዳቸው ማለት ነው። ስለዚህ የአመራር ሂደቱን እውቅና የተቸረው ከፈጣሪ ዘንድ ነው። ይህ system ደግሞ እስልምና ይባላል የሚለውን ተልሚህ እያደረጉበት ነው። ብዙ ጊዜ አሁን ይሄ እምነት የሚባለው ምድር ላይ ሁሉም ስም እየሰጠ መሪ የሚፈልገውን መሪ እያደረገ የኛ ነው ይበልጣል፣ የኛ ነው የኛ ነው ይላል አይደል? ምድር ላይ የሚታወቀው እምነት አባታችን አደም ዓለይሂ ሰላም ከተፈጠሩበት ጀምሮ አይደለም። ሪሳላ ለአደም ቁልና ህቢጡ ሚንሃ የሚለው የቁርአን አያት ለአደም ሪሳላም ከመሰጠቱ በፊት አላህ ዓለመ ዘራ ላይ የሰው ልጅ ከአባታችን አደም ጀርባ ላይ ብቅ አድርጎ አለስቱ ቢረቢኩም ብሎ እውቅና የተሰጠበት የዛን ሰዓት ያ ረብነቱ ኻሊቅነቱ የእሱ ዲን የሚባለው እስልምና መሆኑ ከዛ ጀምሮ የመጣ ነው። ስለዚህ ብዙ ጊዜ ሰዎች ማለት ዒሳ፣ ሙሳ፣ ኢብራሂም ምናምን ስትል የተለያዩ አማልክቶችን እያደረጉ እንደ እምነት የሚቆጥሩ አካሎች አሉ አይደለም።
ስለዚህ أحق بها ማለት
መሪነትንም እያሳጡ ነው። በጣም የምትገርም point አንስተህልኛል። ከረፍት ስንመለስ መሪነትን ማሳጣት እንዴት ነው የሚለውን point ምናይ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን አሹራ ወግ ላይ ነው የምንገኘው። እንግዲህ ስለ አሹራ ብዙ መልእክቶችን ወደ እናንተ እየወረወርን እንገኛለን። ከረፍት በኋላ ተመልሰን እንገናኛለን። ሳትርቁ ጠብቁ። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። የአሹራ ወግ ላይ ነው የምንገኘው። ከረፍት ከመውጣታችን በፊት ሼክ አህመድ አይ ጾም ብቻ አይደለም ጉዳዩ የመሪነትንም እየቀሙ ነው። ሙሳ ዓለይሂ እናንተ የይሁዳያኖች መሪ ሳይሆኑ የእኛም ሰለፍ ናቸው፣ የሙስሊሞች ማለት ነው መሪ ናቸው፣ የእናንተ አይደሉም እያሉ ነው። እና እዚህ ላይ ይህን ስትል ምን እንትን አእምሮዬ ውስጥ መጣ መሰለ? እነዚህ ይሁዳያኖች መካ ላይ I mean መዲና ላይ እነዚህ ሱፋሃ የሚሏቸውን ቁርአንም ምንድን ነው በሰፊሆች ላይ የእኛ እንትን የለንም እኮ ብለው ያው ራሳቸውን ርዑስ አድርገው ይቆጥራሉ አይደለም። ትልልቅ የሆነ class ለራሳቸው ሰጥተው የሆነ መደብ ሰጥተው ሌላውን ደግሞ ጭሰኛ አድርጎ የመቁጠር ነገር አለን እና እኛ مختار الله في الأرض ነን፣ አላህ የመረጠን ዘር ነን በማለት እዚህ ከአራጣ ጋር ተያይዞ በጣም ይበዘብዙ ነበረ። እና ይሄንን claim የሚያደርጉት እንትናቸው ደግሞ አንድ ነገር አንድ ማህበረሰብ ለመምራት በፖለቲከኞቹ ቋንቋ የ discourse የሚባል ነገር አለ። ወይም ደግሞ claim የምታደርገው ታሪክ ሊኖርህ ይገባል። ማለት እኛ እኮ የምናምን ምርጦች ዘር እኮ ነን ትላለህ። እኛ እኮ አላህ የመረጠን እኮ እንዲህ እንዲህ እኮ ነን ትላለህ። ማሳያ ስትባል እንዴ ታሪካችንን አታዩም እንዴ? ሙሳ፣ ዩሱፍ፣ ኢብራሂም ይሄ ሁሉ እኮ የእኛ መንገድ ነው ይሉ ነበረ። ለዚህም ዋናው ማሳያ በእኛ እንኳን በኢስላማዊ ታሪካችን ውስጥ አመውያ 91 ዓመት ገዝተው አባስያዎች ቦታውን ሲረከቡ ትልቁ ለ90 ዓመት ያህል ሲሰሩበት የነበረው ነገር እኛ እኮ የነቢ ቤተሰብ ነን የሚልን discourse ነበር ይዘው የተነሱት አባስዮች። እና በየመንደሩ እየሄዱ በየጉራንጉሩ እየሄዱ ይሄን ነበር ሲሰብኩ የኖሩት። የነቢዩ ሙሐመድ ዓለይሂ ሰላም ቤተሰብ ነው መምራት ያለበት ወይንስ አመውያ የአመዊ ቤተሰብ ነው መምራት ያለበት? እስኪያስቡት እንዴት ነው ይሄ ነገር የሚመጣው ይሉ ነበረ። ይሄ ነው በጣም ያገዛቸው። እና ይሁዲያኖች ይህንን ነገር ያስቡ ስለነበረ የመዲናን ማህበረሰብ እንዴት አድርገው አስር ነው ሲያደርጉት፣ ጭምቅ ነው ሲያደርጉት የነበረውና
እኮ ሙሳ ምሳሌ ሙሳ የሚታወቀው ይሄ ተውራት፣ አሁን ተውራት አለ አይደል? ተውራት ምድር ላይ የመጀመሪያው ሁደን ወኑር የተባለ መጽሐፍ ምድር ላይ የወጣው እሱ ነው። የብርሃን የሰው ልጆች ወደ መልካም ነገር የሚመራ ከጣዖት አምልኮት የራቀ የተሻለ ብለው ነበረ ምድሩ ላይ ተጨባጩ ላይ የነበረው። ከዛም ተነስቶ የአረቢያን በአጠቃላይ የጣዖት አምላኪያን ነበሩና እንደውም ከነሱ ጋር በሚኖራቸው አለመግባባት የመጨረሻው ነብይ ሲመጣ ያን ይዘን ያው እናንተን እንትን አድርገን ትልቅነታችንን ሀያልነታችንን እንደያዝን እንቆያለን በሚል የነበረ እንትና ለዛና እንደገና ደግሞ ለታላቁ አምባገነን ለፈርዖን መውደቅ ትልቁ መሪ ሙሳ ናቸው። አሐቁ ቢሃ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ሙሳማ የኛ ነው። ስለዚህ ምን እያደረጉ ነው ማለት ነው?
ከሙሳ አስተምህሮ ጋር ሀይሃት ሀይሃት የት ትገናኛላችሁ ነው አይደለም? ሙሳ ይዘዋቸው የመጡ አስተምህሮች እኮ አሉ።
እናንተ አትገናኙ እኛ መስበክ ያለብን ለሙሳ ተከታይ መሆን ያለብን ሙሳ ሰለፋችን ሊሆን የሚገባው ሙሳ መሪ የሚሆን የሚገባው ለእኛ ነው፣ ለእኛም ነው፣ የእኛም መሪ ነው።
አትገናኙም።
ምክንያቱም ተውራቱም ቁርአን ውስጥ ተካቶ ነው የመጣው። ተውራት ላይ ያሉት ትላልቅ እንትኖቹ ትላልቅ አስተምህሮቹ በቁርአን ላይ እንደ መርህ ተደርገው ነው የወሰዱት። እና አስርቱ ቃላት ምናምን ለምሳሌ ማለት እነሱ ያለ ዋነኛ እንትን የሚሉባቸው። ስለዚህ አሐቁ ቢሃ በጣም ብዙ ነገር ነው የሚኖራት። አንደኛ በዓሉ መከበር ያለበትም እኛም ለዚህ ከማንም ማንም አይቀድመንም፣ ከሁሉም በቀደመ ሁኔታ እንገባለን ነው። ሁለተኛ ስለ ሙሳ የነፃነት ቀን እኛም በዛ ጉዳይ ላይ በተሻለ ሁኔታ እኛን ያስደስተናልና እኛም እናከብረዋለን።
ከእናንተ የበለጠ እኛን ያስደስተናልና
ስለዚህ እናንተ ትጾሙታላችሁ፣ ከደረስ የሚቀጥለው ከደረስ እንዲህ እናደርገው እኔም እጾማለሁኝ አሉ ነቢ ሰለላሁ ዐለይሂ ወሰለም።
9 ወይም 11 እንጨምራለን።
መሪነትን ማሳጣት ያልኩት ሙሳ መሪ የነበሩት ለበኒ እስራኤል ነው፣ ለነብዩ መሐመድ ኡመት አይደለም። ولكل أمة جعلنا شرعة ومنهاجا وإن من أمة إلا خلا فيها نذير። ሁሉም ህዝቦች በየራሳቸው ዘመን ነብያት ራሱ የቻለ ነብያቶች وما أرسلنا من رسول إلا بلسان قومه ليبين لهم በቋንቋቸው ነብያቶች እየተላኩ ነው የሚመጡት። መሪነት ማሳጣቱ ግን ምንድን ነው? ሙሳ የሚባለው ነብይ የእስልምና መሪ ነው፣ የሙስሊሞች ነው።
ይዞት የመጣው እስልምና ነው።
እስልምና ስለሆነ የሰበከው ምድር እስልምና ስለሆነ የሙስሊሞች የእስልምና መሪ ነው። ለማን? በዘመናቸው ለነበሩት በኒ እስራኤሎች ማለት ነው። ስለዚህ ያንን ተልሚህ አድርገው አመላክተውት ነው። ምንድን ነው ስትለኝ የ information ማለት ቁርአን ትርክት فاقصص القصص لعلهم يتفكرون ላስተንትኖት ታሪክን ንገር ለትውልድ አይደል? ላስተንትኖት ነው። ስናስተነትን እዚህ ጋር ما كنت تعلم أنت ولا قومك من قبل هذا ነቢዩም عليه الصلاة والسلام እኛም የነ ሙሳን የነ ዒሳን የነ ኢብራሂምን የነ ኑህ የአደም ታሪክ አናውቅም። ስለዚህ ما الذي أخبرنا ማን የነገረ ሲባል القرآن ቁርአን ነው የነገረ።
ቀደም ኡስታዝ ተስሊያ የሚለው ማለት ነው። ተስሊያ ማለት
የነቢዩን አቅም ለመገንባት ከፍ ለማድረግ
ማዕናዊያቸውን ውስጣዊ ጉልበታቸውን ከፍ ለማድረግ እና አሁን አንተ ላይ የሚደርስብህ ነገር በድሮም ነቢያቶች ላይ ያንተን መንገድ በተከተሉ
ከፍ ለማድረግ نحن نقص عليك أحسن القصص። ይሄ ማለት አሁን አንተ ላይ የሚደርሱት ነገሮች ሁሉ በሙሉ ተራ ናቸው። ከዚህ የበለጡ ናቸው።
በፊትም ደርሷል፣ ሊዳ ነቢ ዓለይሂ ሰላቱ
ተስሊያው ቆይ እንድታስተካክለው ተስሊያው በብዙ ቁርአን ተነግሯል። ما يقال لك إلا ما قد قيل للرسل አዲስ በአንተ ላይ የምትባለው ምንም ነገር የለም ምድር ላይ ከአንተ በስተፊት የነበሩ ነብያቶች ላይ የተባለው አጀንዳ ነው በአንተ ላይ የሚደርሰው ተስሊያው። እኔ እያልኩ ያለሁት እንደ ትምህርት በእምነቱም ውስጥ በእስልምና እምነቱም ውስጥ ተካቶ ያለው ይሁን ከእስልምና ውጭም ሆኖ ሙሳይኔ ነው የሚለው አካልም ቢሆን እዚች ነጥብ ላይ መመልከት ያለበት ነው የምልህ። ቁርአን ነው inform ያደረገን ይሄን ጉዳይ የሙሳ ጉዳይ የነገረን ቁርአን ነው። ቁርአን ሲነግረን ምንድን ነው ሲባል ሂደቱ ሲያውቁ መቀመጥ አለበት። በሁሉም ዘመን ላይ ነብያቶች ይላካሉ። ነብያቶች የሚላኩበት ዒላ ምክንያቱ ምንድን ነው ሲባል على فترة من الرسل أن تقولوا ما جاءنا من بشير ولا نذير ما جاءنا من بشير ولا نذير፣ አስጠንቃቂም አበሳሪም ሰው የሚባል ነብይ አልመጣንም እንዳትሉ يوم القيامة ዑዝር ማሳጣት።
ዑዝር ማሳጣት
ስለዚህ على فترة من الرسل የሚመጡት ነብያቶች ምን ይዘው ነው የሚመጡት ሲባል ሙሳ በነበሩበት ዘመን አስተምሮታቸውን እስልምና ሰብከው ወደ አኼራ ሲሄዱ ሃሩን ተተክተው ነበር። ሃሩንም ሲሄዱ ከሙሳ ወደ ኢብራሂም በነበረው ዘመን ላይ ኢብራሂም ናቸው አይደል? ያው ሲያቆን እንዳልሳሳት ብዬ ነው። በነበረው ጋፕታ ላይ 500 ዓመት 600 ዓመት እስከ 1000 ዓመት ድረስ ጋፕታዎች አሉ። على فترة من الرسل ما بين الرسل ይሄን ያክል ዘመን አለ። በዛ ዘመን ውስጥ የሚከሰተውን ፈሳድ ለማስተካከል ነብያት ይመጣል።
ይመጣል።
ስለዚህ أحق بها ማለት ሙሳ የመጡት ከሙሳ በፊት የነበረው ነብይ ላይ ከሞተ በኋላ የደረሰውን ችግር ለማስተካከል እስልምናን ሪሳላ ይዘው ነው የመጡት የሚለውን ነው አንዷ። ሁለተኛው አሁን ይህ መሪ ማሳጣት የምልህ ፖለቲካው ዓለም ውስጥ ትልቅ ሚና የሚባለው መሪ ማሳጣት የሚባለው ነው። አሁን እኛ ተመካክረን አንድ ሰው መሪ አድርገን አንተ መሪ ሁነን ብለን ብናስቀምጠው የመጀመሪያ በሴራ የሚነጥቁ መሪ እንደሚወስዱት። ምክንያቱም ይሄ ማራቆት የሚባል በየትኛውም system ላይ አሁን መንጃ ፈቃድን ስታመጣ የቃጠሎ ማብረጃ የመጀመሪያው ማራቆት፣ ይሄ ማስራብ የሚባል ነገር አለ። ማሳጣት ማለት ነው። ያን ተቀጣጣይ ከአካባቢው ማራቅ። ስለዚህ መሪህን ሲያሳጡህ የምትከተለው የለም። የሰው ልጅ ደግሞ ተመሪ ነው። ሁሉም ሰው መሪ አይደለም፣ መሪ መሆን አይችልም ተመርጦ። ስለዚህ ነቢዩ ሙሳ ዓለይሂ ሰላም እዚህ ምድር ላይ የመጡበት ዋነኛ አጀንዳ እስልምናን ይዘው ነው የመጡት። ማለት ይሄ ነቢዩ ዓለይሂ ሰላቱ ወሰላም ከሰጡት من خصائص اكتفاء الكلام ሐሳባቸውን በአንዲት ቃል ሲተነተን አንድ መጽሐፍ ይወጣዋል። ይሄ ነቢያቶች ነው። ስለዚህ ይህንን ቃል ነው أحق بها የምትለውን ስንተነትና
ጀዋሚዕ አልከሊም ስለተሰጣቸው በጣም ብዙ
Superlative degree ነው ቃሉ። أحق بها እጅግ በጣም ማለት ነው። እጅግ በጣም በዚህ ጉዳይ ላይ ባለመብቶቹ እኛ ነን። በዚህ ጉዳይ ስትገባ ልዘርዝር ስትፈልግ ብዙ ነገሮችን ነው መዘርዘር የምትችለው። ያው የሰው ልጅ ምድር ላይ ሲኖር በአጋጣሚ የሚኖረው ይሄ የሰው ልጅ ፍላጎት አለ አይደል? በፍላጎቶቹ መካከል የሚከናወነው የአምባገነንና የመልካም የክፉና የመልካምነት እንትኖች ናቸው ምድር ላይ የሚከሰቱት እነዚህ ክስተቶች ናቸው። አሁን ይሄ ታሪክ የምናወራውም ሙሳ ክፉ ክፋት ያለው አምባገነን፣ ሙሳ ነቢይ ረሕማ፣ አቡ ጀህልና ነቢዩ እንደዚህ ነው አድርገህ የምታመጣው። ይሄ ክስተትና ይሄ ታሪክ አሁን ባለንበት ላይ ሲቀጥል እንዴት ሊሆን ይችላል ነው አሁን የምትፈልገው። ያን ታሪክ ተርኮ ዝም አይደለም። ከዛ የምትወስደው ድሩስ ወዒበር ነው። አሁን እዛ ላይ መተረክ አይደለም የተፈለገው።
እዛ ጋ ያለው دروس وعبر እዚህ አካባቢ ላይ ምን ሊሆን ይችላል?
እውነት ነው። ለዚህ እኮ ነው ቁርአን በጣም ብዙ ቦታዎች ላይ ቀሶሶችን አምጥተዋል። በተለይ ደግሞ እንደ ነቢላህ ሙሳ ቂሳ ደግሞ በተፋሲል ያየው የለምና ለምንድን ነው የእሳቸውን ቂሳ በተፋሲል ያየው? ምናልባት ስለሳቸው ስማቸው ቁርአን ላይ በጣም በርካታ ከ126 በላይ ጊዜ እንደተጠቀሰ
ፈርዖን 72 ጊዜ 74 ጊዜ ጠቅሷል።
ወደ 34 ሱራ የእሳቸውን ቂሷ ነካክቶታል እና በተለይ ሱረቱል ቀሰስ ደግሞ almost ሙሉ ለሙሉ በሚባል ደረጃ የእሳቸውን ቂሳ ነው ያየው። የተወሰነ ነው መሀል ላይ ሌላ ቂሳ የገባውና አላህ ስብሓነሁ ወተዓላ ይህን ያህል ቀሰስ ሲያመጣ በተለይ ደግሞ በጣም የሚገርመው ነገር ሱረቱል ቀሰስ መግቢያው ላይ من نبإ موسى وفرعون እና ነበእ ብሎ ነው የጠቀሰው። እና ነበእ እና ኸበር ደግሞ በጣም ልዩነት አላቸው። አሁን ኸበር የምትል normal ዜና የምትለው ነገር ነው። ነበእ የምትለው ግን نبأ عظيم በጣም ትልቅ ግዙፍ break news የምትለው አይነት ነገር ነው።
عاجل ማለት ነው።
خبر عاجل የምትለው በጣም ግዙፍ የሆነ ታሪክ ነውና በደንብ ጆሯችሁን ስጡኝ ነው ጉዳዩ። ታሪኩ በጣም የሚገርም ታሪክ
ይላል ቁርአንም የሚለው አሁን قل هو نبأ عظيم أنتم عنه معرضون ይላል። ሰዎች ታሪክ ሲነገራቸው careless ሆነው ነው የሚያደምጡት። ምክንያቱም ወህይ ካልወረደ ታሪክ አይገኝም። አይደለም ከነብዩ መሐመድ ዓለይሂ ሰላቱ ሰላም በፊት የነበረውን ዘመን ከነብዩ ወዲህ እንኳ ያለውን ቁርአን ነው ተርኮ የነገረን። በቁርአን ነው የተቀመጠልን። የሙሳን አሁን ቅድም ስታነሳ የነበረው ምንድነው? ما الفوائد ስለ ሙሳ ትርክት ላይ 100 ምናምን አልክ 70 ምናምን የሚሆን ቁርአን ውስጥ ለስለሳቸው የተወሳው ምንድነው ሲባል ለምሳሌ አንድ አምስት ባህሪያቶችን ልንገርህ። ሙሳ ልዩ ከሚያደርጋቸው አሁን تلك الرسل فضلنا بعضهم على بعض ነብያቶች አንዱ ነብይ ሌላው ነብይ የሚበላለጡበት የራሳቸው ባህሪያቶች አላቸው። ሙሳ እዚህ ምድር ላይ واذكر في الكتاب موسى إنه كان مخلصا وكان رسولا نبيا። مخلص أفعل تفضيل ነው። እጅግ በጣም ታማኝ የሆኑ ትልቅ ሰው ናቸው። ስለሳቸው ቁርአን ሲነግረን አሁን ነብይ ነው ስንል በደረቁ አይደለም የምንሞግተው። የእስልምና ነው የሰበኩት ስንል በደረቁ አይደለም። መገለጫቸውን ቁርአን ላይ ዝርዝር ተደርጎ ስለተነገረ ሐቂቀተን قبل النبوة ወደ መድየን ሲሄዱ ብዙ ባህሪያቶች ታይቶባቸዋል። እሳቸው ነብይ ከመሆናቸው በፊት ባህሪያቸው፣ ተፈጥሯቸው፣ ፊጥራቸው ራሱ ምክንያቱም አላህ الله يصطفي من الملائكة رسلا ومن الناس የፈለገውን ይመርጣል። ሊመርጥ ዘንድ ግን አንድ ሸርጥ አለው። إن يعلم الله في قلوبكم خيرا يؤتكم خير الخير هو الدين። ኸይር ምን ያክል በጎ ማንነት እንዳላቸው የሚገልጹ አንድ አምስት አሁን ቅድም የጻፍኳቸው አሉ። ግልጸኝነታቸው ሙሳ በባህሪያቸው ግልጽ ናቸው። ሲኸለቁ ግልጽ ነው። ለዚህ ነው ወደ ፈርዖን ስትሄድ فقولا له قولا لينا ያላቸው። ለዘብ ብለህ እንደመጣልህ እንዳትል፣ ምክንያቱም ሰው ገዳይ ነው፣ ሰው በላተኛ ነው፣ ይበላሃል፣ ያጠፋሃል ብሎ ሐቁን ፊት ለፊት ስለሚናገሩ ማለት ነው። ስለዚህ ግልጸኛ ናቸው። من الأعلم منك ሲሏቸው በኒ እስራኤሎች ሙሳን أنا ነው ያሉት። በዕለቱ ፈቂህና ዓሊም እሳቸው ስለነበሩ ነው። የሚናገሩትም ግልጸኛ ስለነበሩ ነው። ከሙሳ ታሪክ ብዙ የሚነሱ ነገሮች አሉ። ሙሳ ኸድር ጋር ሲሄዱ የነበሩን ታሪክ ቁርአን የነገረው እንደው ሙሳ እኮ ቢታገስ ኖሮ ብዙ እኮ ታሪክ እናገኝ ነበር ብለው ነብዩ ዓለይሂ ሰላቱ ሰላም የተመኙበት ባህሪያቸው ከነብይነት ነብይ ሆነው ከመምጣታቸው በፊት የነበረው quality ባህሪያቶች አሏቸው። አንዱ ይሄ ነው። ሁለተኛው ሀያቸው። ሀያ ማለት ብዙ ነገሮች ትርጓሜ አለው። ግን ሀያ የሚለውን በዛ በቦታው ላይ ሲገለጽ وجاءته إحداهما تمشي على استحياء የሹዓይብ ልጅ فسقى لهما ثم تولى إلى الظل ሂደው ጠለሱ ስር አረፍ ካሉ በኋላ መጣችና يا موسى إن أبي يدعوك ليجزيك أجر ما سقيت لنا ስላጠጣህልን እዚህ ማህበረሰቡ እየከለከሏቸው በዛ ሰዓት ላይ ተገለው ስለሚሄዱ ይሄ ውሃ የሚዘጉበት ይባላል። 40 ሰውና ከዛ በላይ ያው በኒ እስራኤል ቂሷ ቢሆንም ጉልበተኛ ካልሆነ ማንም ሰው ያነሳው በዛ ዝግት አድርገውት ነው የሚሄዱት። እነሱ በህብረቱ ነው አንስተው የሚያጠጡት። እነዚያ የሹዓይብ ቤተሰቦች ግን እንዳያጠጡ ይዘጉባቸው ስለነበር ማለት ነው። ያንን ሙሳ ብድግ አድርገው ነው። ቀውይ ናቸው። إنه لقوي أمين የተባለላቸው። ስለዚህ በጣም የሚገርመኝ ታሪክ ወደ ሹዓይብ ቤት ሲሄዱ ሙሳ ዓለይሂ ሰላም የሹዓይብ ልጅ የምታመላክታቸው በጠጠር ነበር። ወደ ግራ ሲሆን እሳቸው ሀያቸው ከፊት አድርገው ሴት ልጅ አይሄዱ። እሷ ከኋላ ሆና እሷ ከፊት በጠጠር ነበር። ወደ ግራም ሲሆን ወደ ግራ፣ ወደ ቀኝ በጣም ሀያ ሐይን ያሉ ነብዩ ዓለይሂ ሰላቱ እጅግ በጣም የላቀ ሀያ
ሞክረውት ነበር እኮ። ከፊት እሷ እየሄደች ንፋሱ ኃይለኛ ስለነበረ ያው ልብሷን እንትን ወደና ወዲህ ሲያደርገው ይሄንን እንትን ላለማየት፣ ይሄንን ነገር ላለማየት ከኋላ ሁኝና በጠጠር አመላክችኝ። አሁን ቅድም ላይ ያለው
ሙሳ የታጩበት ዓላማ የአምባገነኑን መፋለምና የአምባገነኑን ስርዓት አስወግዶ ፍትህ ማምጣትና የተጨቆነውን የህብረተሰብ ከፍ ማድረግ ነው። ለዚህ የታጨ ሰው መሆን ያለበትን ነው።
ብዙ መርሐላዎችንም ማለፍ አለበት። አላህ በሱ ረዕያ ውስጥ አሳድጓቸዋል። ገና ከህፃነታቸው ጀምሮ እኮ እንዲህ አይነት በምድር ላይ ታይቶ የማይታወቅ ፊርዓውን ነው የሚያጋጥማቸውና እዛው እሱ ቤት በእንክብካቤ እንዲያድጉ አድርጎ።
ከዚህ ሀዳስ ራሱ የምትረዳው እኮ የነቢዩ ሙሳ ዓለይሂ ሰላም ከውስጥ ከአምባገነኑ ውስጥ ከዛ ውስጥ ከዛ ወጥቶ ያንን በአምባገነን መፋለም፣ እሱ የእንትና ማነው የፈርዖን ሚስት ያለችው ተውት ይሄንን ልጅ
ዓለይሂ ሰላም ሲያሳውን በሙሉ አይተው አድገውበት ቁረቱ ዐይኒ ሊ ወለክ።
ልጅ ሊሆነን ይችላል ወይም ይጠቅመናል ነው ያለችው። ግን ሐዘነን ነው እንትን ሆኖ መጣ።
ለፊርዓውን ለእሷ ጠቀማት፣ ለእሷ የሂዳያ በርም ሆናት፣ እንደ ልጅም ተበኒ ያደረገችው። ለፊርዓውን ግን ያው ሑዝን ነው የሆነበት።
አሹራ ላይ እያነሳን ያለ ነው። አሹራ ላይ አሁን የምንፈልገው እኮ የሙሳን ታሪክ አይደለም፣ የፈርዖንንም ታሪክ አይደለም። አህዳሱ ምንድን ነበር የተከናወነው? ኩፍር ወኢማን፣ ጡጋት ወራሕማ ነው። ይሄ አምባገነንነትና የመሪ አምባገነንነት፣ የፍትህ መሪ ጀግንነት፣ አምባገነንን ተፋልሞ የመውጣት ያን ሂደት ወደ ምድር ለማምጣት ያን ክስተት ነው። ያን ክስተት የተወጣውን ሙሳን ያን ቀን ምን ተባለ? የነጻነት ቀን ተባለ።
የነጻነት ቀን።
አካላዊ ነጻነት አለው፣ መንፈሳዊም ነጻነት አለው። እሱን የተፈለገው አሁንም ስታመጣው እኛ ጋር ለምንድን ነው እኛ ጋር ያለው ዛሬ
እኛ የበኑ እስራኤልን ታሪክ መዝከር ለምን አስፈለገ የሚለውን ጥያቄ ካፍታ ቆይታ በኋላ ስንመለስ መሻይኾች የሚመልሱት ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን የአሹራ ወግ ማድ ላይ ነው የተገኘ ነው። እርግጠኛ ነኝ እናንተም እኛ አለፍ አለፍ ብለን ነው ነገሮችን እያነሳን ያለ ነው። እንዲሁ ለማስታወስ ያህል ነው። እናንተም በየቤታችሁ ሆናችሁ ይህንኑ ተጨባጭ እያወሳችሁት፣ እያወራችሁበት፣ እያወጋችሁበት እንደሆነ ተስፋ በማድረግ አሁንም ሳትርቁ ጠብቁን። ካፍታ በኋላ እንገናኝ። ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። የአሹራ ወግን እንግዲህ እያወጋን ነው የምንገኘው። ሼክ ሰዒድ እና ሼክ አህመድ አብረውኝ አሉ። ስለ አሹራ፣ አሹራ እንግዲህ ከነቢዩላህ ሙሳ ጋር በደንብ ጥብቅ የሆነ ቁርኝት ትስስር እንዳለው እያነሳን ነው። በእርግጥ የነቢዩላህ ሙሳ ታሪክ በጣም ሰፊ ነው፣ በጣም ጥልቅ ነው። እሱን ሁሉ ዲራሳ ማድረግ አንችልም፣ ከባድ ነው። ግን ከፊርዓውን ጋር በተለይ በተለይ ንቡዋ ከተሰጣቸው ከመድየን ከተመለሱ በኋላ ከፍተኛ እንግዲህ ሳሊሕና ሙስሊሕ ስትሆን አንድ አይደለማ። ሳሊሕ ስትሆን ሁሉም ሰው ይወድሃል፣ ያከብረሃል፣ ማሻአላህ ችግር የለውም። ሙስሊሕ ሆነህ ግን አሳማሪ ሆነህ የጠፋውን ነገር ለማቃናት ስትመጣ ግን አዳዋ ይበዛል። ብዙ ወዳጅህ የነበረ ሁላ የንቀሊብ አይደል? በነቢዩ ዓለይሂ ሰላቱ ሰላም ህይወትም የምናየው ይሄንን ነው። ሙሐመዱል አሚን ይባሉ የነበሩ ነቢይ በኋላ አንተ ካዚብ፣ አንተ እንትን ምናምን እንዲህ አይነት እንትኖች አሉና so ምንድን ነው ይህን ያህል ጥመት ሰፍኖ ቂብጥዮች በበኑ እስራኤሎች ላይ ያን ያህል زمام الأمور በአጠቃላይ በእጃቸው ይዘው እንደዛ እንደ كالريش على الهواء እንደፈለጉ ያደርጓቸው የነበረበት ተጨባጭ ቁርአን ላይ ቂሶ አለ። ወንዶቻቸውን የሚገድልበት፣ ሴቶቻቸውን ካዲም ሁዳም አድርጎ የሚያቆይበትና በጣም የዙልም የመጨረሻ ቀስዋ የታየበት ታሪክ ነው። እና ምንድን ነው እዚህ አካባቢ ላይ እናንተ የሚገባችሁ ነገር ምንድን ነው?
ቢስሚላህ ራህማን ራሂም። የሆነ ሰው ነው ሰዎችን እንዲሆኑ የሚያዘው። ሳትሆን ሰዎች እንዲሆኑ መከጀል ትእዛዝም አይባልም። ሙሉእነት ስለነበራቸው ነው ሙሳ መሪ ሆኖ የተላኩት። የመጡት ግን اذهب إلى فرعون ነው፣ ወደ ፈርዖን ነው የመጡት። ፈርዖን ምን ስለሆነ ሲባል ፈርዖን أنا ربكم الأعلى እንጂ አምላክ አይደለም፣ ፖለቲከኛ ነው።
إنه طغى።
إنه طغى ፖለቲከኛ ነው፣ አገር ነው የሚመራው። በኋላ ነው ሙሳ መፈናፈኛ ሲያሳጡት أنا ربكم الأعلى فاستخف قومه ህዝቦቹን እያቄለ የእሱ ታዛዥ እንዲሆኑት ባሪያ እንዲሆኑ ስላደረገ እንጂ ማለት ነው።
ቁርአን እዚህ ጋር ነው ትኩረት አድርጎ نحن نقص عليك من نبإ موسى وفرعون بالحق لقوم يؤمنون ነው። لقوم يؤمنون ማመን ለሚፈልግ ሰው እስልምና ያስቀመጠው የፈርዖንና የሙሳ ታሪክ ይሄ ነው። ስለዚህ አምባገነን ስለነበረ إنه طغى ሲል ምድር ላይ በጣም ድንበር አልፎ ስለነበረ اذهب إلى فرعون ሲላቸው فأرسل معي بني إسرائيل ነው ጥያቄያቸው የሙሳ። فأرسل معي بني إسرائيل ولا تعذبهم قد جئناك بآية من ربك واتبعوا አለ ቁርአኑ። በኒ እስራኤሎችን ከኔ ጋር ላካቸው፣ ልቀቃቸው፣ አትቅጣቸው። ولا تعذبهم قد جئناك بآية ተአምራትን ይዘን መተን ነው። ምንድን ነው ተአምራቶች ይዞ የመጡት ሙሳ ሲባል تسع آيات ነው የሚለው። تسع آيات بينات واضحات ግልጽ የሆኑ ማስረጃዎችን ሙዕጂዛ ሲዞ ነው አላህ ሙሳን የላካቸው ወደ ፈርዖን። ስለዚህ አትቅጣ፣ ይሄ አግባብነት የለውም። ምድር ላይ ሰዎችም በነፃነት እንዲኖሩ መብት የሰጠው የፈጠራቸው አካል ነው።
እመን አይደለም የመጀመሪያ ጥያቄያቸው ማለት ነው።
በቃ እመን አይደለም። ይሄ ምድር ላይማ ሰው أنا ربكم الأعلى ብሎ መኖር ይችላል። እስልምና ይሄንን ነፃነትን አይገፋም።
ዳዕዋ ታደርግለታለህ፣ ግን አስገድዳ አትመልሰው።
وما على الرسول إلا البلاغ المبين ليس عليك هداهم። ማስገደድ የሚባል ነገር የለም እስልምና ውስጥ፣ ማመላከት ነው። ስለሚያመላክቱ أنا ربكم الأعلى ብሎ ማንም መኖር ይችላል። ላኪን ግን የሌሎችን የመኖር መብት የሚጋፋ ከሆነ ግን በአጠቃላይ ነብያቶች ከነ ህዝቦች የነብያቶች ህዝቦች የጠፉት በዚህ ነው፣ የሌሎችን የመኖር ህልውና ስለሚጋፉ ማለት ነው። ስለዚህ ፈርዖን إنه طغى ሲባል على بني إسرائيل ነው፣ ድንበር ያለፈው ባሪያ አድርጎ ይዟቸዋል። እንደፈለገ ነው የሚያሽከረክራቸው፣ የማይመስል ነገር ነው የሚነግራቸው። ቁርአን ላይ ተነግሯል። ما ليس لي أليس لي الملك وهذه الأنهار تجري من تحتي أفلا تبصرون ታዩም ይሄ ውሃ ለእኔ ቴክኒከኛ ነው። እጅግ በጣም ብልህ ከሚባሉት ፈርዖኖች አንደኛ ፈርዖን ነው ይባላል። ፈቂህ ነው ይባላል። ፈቂህ ነው ማለት ምንድን ነው? ህዝቦቹ فاستخف قومه فأطاعوه ታዛዥ አድርጓል። ይሄ ፈቂህነት ነው፣ በራሱ ቴክኒክ ማለት ነው። ስለዚህ ሙሳ እዚህ ሸይጣን ምድራዊ ሸይጣን ጋር ነው የመጡት።
የተላተሙት።
የተላተሙት።
ሸይጣን ሁላ يفتخر به ይባላል አይደለ? በተንኮሉ።
ስለዚህ ሰዎች መውሰድ ያለባቸው نماذج ሙሳ እስልምናን ምድር ላይ ሰብከዋል ሲባል لقوم يؤمنون ከሆነ፣ ለሚያምን ሰው ከሆነ መልእክቱ፣ ታሪካቸው የተነገረው ቁርአን ላይ ብቻ ነው። እዚህ ቁርአን ውስጥ የእሳቸው ታሪክ ተነግሯል። ማድመጥ ለሚፈልግ፣ ማወቅ ለሚፈልግ ግልጽ ነው።
እዚህ ላይ ሼክ አህመድ ያነሳኸው አንድ point ቁርአን ቂሳውን ሲነግረን የፊርዓውንን እንዴት እንዳቄላቸው ህዝቡን فاستخف قومه የሚለው ላይ ሸሂድ ሰይድ ቁጥብ የሚለው አንድ በጣም የሚገርም ሙላሐዛ አለው። እና እንዴት ነው አንድ ግለሰብ ያን ሙሉ በኑ እስራኤል እንግዲህ ሌላ ዜግነት ያላቸው secondary ዜጋ ተብለው የሚወሰዱ ናቸው። ምንድን ነው የምን ሀገር ምናምን የምን ሀገር ምናምን የሚባለው፣ እኛ ነን ባላባት ይላሉ ቂብጥዮች። በነገራችን ላይ ቂብጢ ሲባል አንዳንድ ግለሰቦች በምን ይረዱታል? ነሳራ አድርገው ነው የሚወስዱት። ነሳራ ማለት አይደለም። ቂብጢ ማለት አስሉ የመስር ነዋሪ፣ ግብፅን አስሎቹ የመጀመሪያዎቹ ነዋሪዎች ቂብጢ ነው የሚባሉት። مسلمهم وكافرهم ويهوديهم ونصرانيهم ማንም ይሁን በኋላ ላይ ቂብጥዮችን ስላገኙ ክርስቲያን ሆነው ስለተገኙ ቂብጢ ማለት ክርስቲያን equal ተደርጎ የሚወሰድበት አግባብ አለ። ግን ፊርዓውኖች በአጠቃላይ ፊርዓውን የምንለው በአንድ ዘመን ላይ ያለ እንትን አይደለም። አጠቃላይ የማዕረግ ስም ነው። ፈርዖንነት የማዕረግ ስም ነው እና በነቢዩላህ ሙሳ ዘመን የነበረው ፊርዓውን እንዴት ነው ህዝቡን በዛ ልክ استخفاف ያደረገው ያቄለው የሚለውን ሰይድ ቁጥብ ያየበት መነጽር በጣም ነው የገረመኝ። እና ለምሳሌ ይሄ ሰው በ تدرج ነው أنا ربكم الأعلى የምትለዋን በጣም መጥፎ እዚህ ምድር ላይ በዚህ صراحة በዚህ ግልጸኝነት የተናገረው ሰው እንደሱ የለም፣ لا نظير له በዚህ ልክና መጀመሪያ ላይ ما علمت لكم من إله غيري፣ እኔ እንደው ከኔ የተሻለ ሌላ እኮ አምላክ አላቅም አይነት በ تمريض ነው ያመጣው ነገሮችን እንደው በማመቻመች አይነት ነገር ነው። ከዛ በፊትም እንደው ከኔ የተለየ
ከጀመሩ በኋላ እኮ ነው። ሙሳ ሀሳብ ማመንጨት ከጀመሩ በኋላ እንደዚህ እየተባለ ነው ተባለ። ከዛ ما علمت አለ።
ما علمت لكم من إله غيري ከዚህ በፊትም ሌላ ያለው ነገር አለ።
ما علمت لكم من إله አለና እኔ ሌላ ጌታ ከዚህ ውጭ የማውቀው ነገር የለም፣ ይሄ እሱ የሚያወራውን አላቅም ማለት ከዛ ጠራና እነ ቃሩንን የሙሳን ጌታ ማግኘት ስላለብኝ ስራልኝ እንትን አለ።
አላቅም።
ابن لي صرحا لعلي أطلع إلى إله موسى እሄዳለሁኝ አለ። ይህም በሚልበት ሰዓት almost أنا ربكم الأعلى እያለን በሚልበትም ሰዓት በጣም እንትን ላይ ሆኖ ነው፣ ከመረጋጋት አልፏል።
ግን እዚህ ላይ ኡስታዝ የሰይድ ቁጥብ እይታ በጣም የገረመኝ ምኑ መሰለ፣ በ تدرج ነው የመጣው ማህበረሰብ እንዴት استخفاف እንዳደረገ ቁርአኑም استخفاف ነው የሚለው። መጀመሪያ ይሄ ሰው ነገሮችን ቀለል አድርጎ መጣ። አይ እኔ እንኳን لا أريكم إلا ما أرى የኔን እይታ ብቻ እንትን በሉ ማለት حرية التعبير ን ነቀፈ። እናንተ የምትናገሩት ነገር ትክክል አይደለም፣ የኔ ነው አይነት ነገር የአንድ dictator
እኔ የምመራችሁ ወደ መልካም የምመራችሁን ያዙ፣
እኔ የምመራችሁን ያዙ፣ እኔ የማሳያችሁን ያዙ፣ እናንተ የምትሄዱበት ትክክል አይደለም ምናምን ሲል ማህበረሰቡ ልክ ነዎት የተከበሩ ማለት ጀመረ። ምናምን የሆነ ነገር ሲል አዎ እንደውም ዒባራዎቹ በጣም ምንድን ነው خوار ይለዋል። ይህ አሮ ነው አማርኛው መጠቀም ትንሽ ይከብደኛል። አረበኛው በራሱ ብንጠቀም ይሻላል። ይሄ خوار የሆነ ማህበረሰብ ይላል ሰይድ ማለት ነው። خوار የሆነ ማህበረሰብ ያኔ የመጀመሪያዋን ንግግር ማለት አንተ አፍህን ለጉምና እኔም ብቻ ተከተለኝ ሲለው no ቢለው ኖሮ ይላል፣ ያኔ ما علمت لكم من إله غيري ሲለው no አለ እንጂ ቢለው ኖሮ ይላል፣ የመጨረሻውን ንግግሩን እቺ በጣም وقح የሆነ በጣም መጥፎ የሆነ ዘግናኝ የሆነውን ንግግሩን أنا ربكم الأعلى፣ أعلى እኮ ነው እያለ፣ أعلى ማለት ከኔ በታች የሆኑ አማልክቶች አሉ ማለት ነው። ደግሞ ለሱ መጋቢ የሆኑ የነ ሀማን በዚህ አጠቃላይ ኢኮኖሚውንም ሚዲያውንም ምናምን የያዙ ጣዖቶች አሉ። ስለዚህ እኔ أعلى ነኝ የሚለውን ንግግሩን ባልተናገረ ነበር። ስለዚህ አንድን ጣጊ የሚሰራው ሲደመድም አንድን ጣጊ አንድን አምባገነን የሚሰራው ራሱ ማህበረሰቡ ነው የሚለው እንትን በጣም
ማህበረሰቡ
አሁን ولا تعذبهم قد جئناك بآية من ربك ያሉት ፈርዖን ምድር ላይ ولا يوثق وثاقه أحد አላህ ብቻ ነው። ከአላህ በላይ ቅጣትን መቅጣት የሚችል ማንም የለም፣ አያያዙ ብርቱ ስለሆነ። ምድር ላይ ግን የዛ አይነት ቅጣት የሚቀጣ ፈርዖን ነበር። ስለዚህ ሪሳላውን ሲመጡ ولا تعذبهم قد جئناك بآية አትቅጣ ምን ያክል ምክንያቱም أنا ربكم الأعلى ሲል no ማለት አይችሉም። ቅጣቱ አደገኛ ነው። አምባገነን የሚያሰኘው እኮ ይሄ ነው። ድንበር ያለፈ ሰዎችን لأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ولتعلمن أينا أشد عذابا وأبقى። በጣም ፉከራው አደገኛ ነው። አይችሉም። አሁን በሁሉም ዘመን በዘመናት ላይ وكذلك جعلنا في كل قرية أكابر مجرميها የሚለው የቁርአን አያት በነቢዩ መሐመድ ብቻ አይደለም፣ ከእሳቸውም በስተፊት በነበሩት ህዝብ أكابر ሙጅሪሞች አሉ። أكابر مجرم ንጉስ ነን የሚሉ ብድግ ብሎ ግን መስፈርታቸው ምንድን ነው ሲባል ሰዎችን ማሰቃየት ነው። ለዚህ ነው ሙሳ ዓለይሂ ሰላም ሲመጡ ይዘውት የመጡት የእስልምናን ሪሳላን የተባለው ፖለቲከኛ ስላላደሉ ነው። ሪሳላ ሲሰጣቸው أن أرسل አይደለም وأرسل إلى هارون አሉ። هو أفصح مني لسانا አሉ። فأرسله معي بني رد أن يصدقون አጋዥ እንዲሆነ ስልጣኑን ለወንድሜ ስጠው ነው ያሉት። ስልጣን አይደለም የሚፈልጉት። ስልጣን ቢፈልጉ ለሃሩን ስጠው አይሉ ሪሳላ
ሪሳላውን ማድረስ ነው። ለዚህ ሪሳላ አጋዥ የሆኑ ሰዎችን ሁሉ ደግሞ በዙሪያቸው አላህ እንዲያሰልፍላቸው እና ቁዋም አዱድ እንዲሆናቸው ወንድማቸውን ሪሳላ እንዲሰጠው ጠይቀዋል ነው። እኔ እዚህ ላይ ሌላው ጥያቄ ሐቅ ነው አይደለም? ሐቅ እና ባጢል ነው እንትን እያደረገ ያለው ፍትጊያው بين الحق والباطل ነው፣ بين الإيمان والكفر ነው።
ፍትጊያው
እና ሐቅ ይህን ያህል በጣም ብዙ ነገር እኮ አልፎባቸዋል። ሐቂቃ በጣም በርካታ ነገር ማለት ነው። እንደው ከኑቡዋ በኋላ ያለውን እንኳን ብናየው በርከት ያሉ እንትኖችን አሳልፈዋል በህይወታቸው። ይህን ያህል የዘገየበት እንትን ምንድን ነው ኡስታዝ? እዚህ ላይ የምትለን ነገር ካለ ሐቅ አሸናፊ ሆኖ በጠዋቱ ነስር ሊያገኝ ይገባል አይደል? በእኛ በሰው ልጅ አእምሮ በእኛ እይታ ግን ባጢሉ እኮ በጣም እንትን አለና ምንድን ነው እዚህ ላይ የምንወስደው እኛ ከሙስሊም?
بسم الله الرحمن الرحيم اللهم صل على سيدنا محمد وعلى آله وصحبه أجمعين። መሪው እስከሚመጣ ድረስ ነው። መሪው እሱ የቆየበት ጊዜና እዛ አካባቢ ላይ ያለውን ታሪክ ስናየው ሙሳ ከመወለዳቸው በፊት ፈርዖን ስልጣን ላይ እያለ ጠንቋዮቹ የነገሩት ከወደ በኒ እስራኤል አካባቢ የሚወለድ ሰው አንተን ሊያጠፋ ይችላል አሉት።
ስለዚህ የሚወለድ ከማን ዘር ከምን እንደማይታወቅ ስለ ወንድ ልጅ ሲወለድ መገደል አለበት ብሎ ወሰነ። ግን አንድ ዓመት ይለፋል። ያው ደግሞ ጠቅላላ ወንድም እንዳይጠፋ ብሎ አንድ ዓመት እያለፈ አዳም በአጋጣሚ ወንድ ልጅ ይገደል በተባለበት ወቅት ነው ሙሳ የተወለዱት እና በድንገት ከወለደቻቸው በኋላ በጣም ደነገጠችና እንትን አደረገች። ያው ታሪኩ እንደዛ ከዛን ጊዜ ጀምሮ ነው እንግዲህ እሱ የነበረበት የእንትን። ስለዚህ በዚህ ውስጥ በነበረው ሂደት ውስጥ ማህበረሰቡ የትግልም የነፃነትም እንትን የለውም፣ ፈህምም ሀሳብም የለውም። በቃ እጅ ሰጥቷል። ስለዚህ ታጋው መጥቶ ግን ፍልሚያው ሲጀመር ተጠናቀቀ እንትኑ ማለት ነው። አሁን እዚህ የሰው ልጅ በአጠቃላይ የሰው ልጅ አምባገነን مع الكفر አለ፣ ረሕማ مع الإيمان አለ፣ فيه كتاب አለ፣ የምትመራበት ህግ አለ። ይሄ ነው እዛ ጋር የነበረው እንግዲህ ክስተት። ሙሳ ሲመጣ ተውራትን ይዞ ነው የመጣው። ሲጋጠም እንትና ጋራ ነቢይነቱ ተረጋግጦ ነው እንትን ያደረገው። የመጀመሪያ ግን ሙሳ ሲመጡና የመጀመሪያ ቃሉ اذهبا إلى فرعون ወደ ፊርዓውን ሄዶ فقولا له قولا لينا መጀመሪያ ላይ ያናገሩት መብረክረክ ጀምሯል። ስለዚህ ሀሳብ የሆነ አምባገነን ባለበት ሰዓት ላይ አንድ ቀን የሆነ አካል ተነስቶ no ካለው የዛለት ይጀምራል ስርዓቱ መንቀጥቀጥ ስላልነበረ ነው።
አልተላመደውም ስርዓቱ።
ስላልተላመደ
ማንም ሰው ተነስቶ ሀግ የሚለው no ይሄማ ትክክል አይደለም የሚለው የለም።
ስላልነበረ ነው የቆየው። ቁርአኑም ከሙሳ ጋር ሲያነሳቸው إنه من المفسدين ነው ያለው። ምድርን በመበከል አንደኛ ሰው ስለነበረ ነው አብሮ ያነሳው። ነቢይ صلى الله عليه وسلم ይሄ እነ አቡ ጀህል አካባቢ ላይ የነበሩት كأنه ፈርዖን እንደሚሰራው ነው የሚሰሩት። ሰው ይገዛሉ፣ ይሸጣሉ፣ ሲፈልጉ መሬት ላይ ያርገው የረገጡ ይሄዳሉ። ሲፈልጉ እነሱ እንደዚህ ቁጭ ብለው በእግሩ በበረሃ ላይ በእግሩ እየላላጠው በእንጨት ተሸክመው ይዘው ይሄዳሉ። ተራ ነው የሰው ሰው የሚባል መሸጥ መለወጥ ነገር ተራ ነው። እዛም እንደዚህ ነበር የነበረው።
Theory ውም የይሁዲያኖች ይዘውት የመጡት theory ይችን ምድር አሸናፊ ይገዛታል የሚል theory ነው። ከመጀመሪያም كابر عن كابر እየተወራረሱ የመጡትና ፊርዓውን ደግሞ ስልጣንህን ያቺ ያያት ህልም ማለት ነው። ያያት ህልም ከቤተል መቅዲስ ተነስታ መታ ይሄ እሱን እርከን ላይ ያሉትን ይሄ ባለስልጣኑን በአጠቃላይ የበላችውን እሳት ሰሐራዎቹን ደጋሚዎቹን ሰብስቦ ሲጠይቅ አዋቂዎቹን አይ ከነዚህ ከበኑ እስራኤል መካከል የሚወለድ ልጅ ያንተን ስልጣን ይወስደዋል ነው ያሉት። ወስነው እኮ ነው የነገሩ by the way። ቂላቂልነቱ ደግሞ ምን አደረገ? መግደል ጀመረ። አንድ እንትን ካመነ ማለት ነው already እንዳሉትም እኮ ነው የሆነው። ካመነ already ከነዚህ መካከል የሚወለድ ልጅ ስልጣንህን ይቀማሃል ከተባለ definitely ይቀማል እኮ አይደል? ከተቀማ ለምን ይገላል? ግን ገደለ።
ዓለም ላይ ያለችው የፖለቲካ ነጥብ ይህች ናት። ሰዎቹ ለምን ይገላል አይባልም። ለምን ሲባል
ነው አምላክ ነው እኮ።
የስልጣን
አሁን أنا ربكم الأعلى የሚል ሁሉን ነገር አውቃለሁ የሚል አካል ያን ሁሉ ልጅ ከሚጨፈጭፍ ነቢዩላህ ሙሳን ለይቶ ለምን አልገደለም? አምላክ ከሆነ እኔ ጥያቄ because ይሄ ማወቅ አለበት አንድ አምላክ
ወደ እሷ ነጥብ ለመመለስ ጥያቄ ስለገባኝ ምላሽ ቁርአን ስለሰጠው እሱ ጋር እንሄዳለን። ግን ምንድነው የትልቅ የፖለቲካ ነጥብ የሚባለው ይሄ ነው። ምክንያቱም بين ሙሳ والفرعون ያለው ጉዳይ ትልቁ የፖለቲካ አጀንዳ ነው። ዓለም ላይ የትም ቦታ ይሄ يذبح أبناءهم ويستحيي نساءهم ያለው ቁርአን በዛን ዘመን የተወለዱትን ወንድ ልጆች እያሳደደ የገደለው ሙሴ የዳኑት ባላህ ቴክኒክ ስለሆነ ነው። يأخذه عدو لي وعدو له እሳቸውን ያስመለጣቸው። لكن ግን ትክክል ነው፣ ትንቢያው ትክክል ነው። አሁን እኮ ጂን እውነት አትበሉት ነው እንጂ وما هم بضارين به إلا بإذن الله ስላለ እንጂ ይሄ magic የሚባለው ነገር ትክክል ነው፣ ይሰራል። ጅኖች ምክንያቱም ወሕይም ያዳምጣሉ። رجوما للشياطين ያለው ከዋክብቶችን እኮ ወሬ ስለሚያዳምጡ ነው፣ ወጥተው ለእነሱ መምቻ ነው። ስለዚህ የፖለቲካ ዓለም ላይ ያለችው ነጥብ ራሱ ይች ናት። አልጋውን ሊነኩበት የመጣን አካል የማይከላከል የለም። ሲከላከል ግን እስተ ግድያ ድረስ ነው። ይሄ የፖለቲካ احتكاك ነው፣ እምነት አይባልም። እምነት ነው ብለህ ወደ እምነት ማስገባትም የለብህ። ዋናው ይሄ ነው። አንተ ጥያቄ ምንድን ነው? አላህ እንዴት فإن الله لا يملي للظالمين እንዴት ይሄ ሁሉ በኒ እስራኤሎችን አላህ ሲቀጣ ሲያንገላታ እንዴት ዝም አለው? ለምን እንዴት ዝም አለው? ምላሽ ለምን አልሰጠውም?
ምክንያቱም ነብይ ናቸው የመጡት ሲባል ቁርአን ምላሽ ይሰጣል። وما كان ربك ليهلك القرى بظلم وأهلها مصلحون። وأهلها مصلحون ሷሊህ አይደለም ሙስሊሕ። ምክንያቱም እነዚህ ሰዎች በዙልም ነው በፈርዖን تحت أيديه የተቀመጡት፣ እንደፈለገ እንትን የሚላቸው ተጨቁነው ነው። አምነውበት على يقين ሆነው አይደለም። فاستخف قومه فأطاعوه በጣም እያቄለ ስለሆነ ነው። እንደውም ሁለት ቦታ ላይ ፈርዖን እኮ ለአላህ እውቅና ሰጥቷል። ሁለት ቦታ ላይ አንዱ ምንድን ነው የሚለው? واستيقنتها أنفسهم ظلما وعلوا ነው። አእምሮ እኮ እርግጠኛ ነው አላህ እንዳለ ያውቃል። ወደ ጋዳ ገብቶ يا رب ይላል አንዱ። ሁለተኛ آمنت بما آمنت به بنو إسرائيل وأنا من المسلمين ብሏል። ሲሞት ያውቃል፣ ይችላል ገርገራ ላይ እያለ ያውቃል።
ገርገራ ላይ
ስለዚህ ህዝቡን እንደፈለገ እነሱ መዝሉም ስለሆኑ አላህ ምን አደረገ? وما كان ربك ليهلك القرى بظلم وأهلها مصلح። ሰዎቹ ደግ ሆነው አንድ አምባገነን ጣራ ስለነካ አብሮ መጥፋት የለባቸውም። وما كان الله ليضل قوما بعد إذ هداهم حتى يبين لهم ما يتقون። ትክክለኛ ማስረጃ إقامة الحجة እስከሚቆም ድረስ ሜዳውን ክፍት ነው የሚያደርገው። ለዚህ ብሎ ዘጠኝ ተአምር መጥቷል። እንደውም ወደ በኋላ ላይ እንመጣለን። Islamic ችግር አፈታቶች የሚሉ ሶስት ፈርዖን ታሪክ ላይ ነው የተገኙት። እስላማዊ ችግር አፈታት ምድር ላይ እንዴት ነው ችግር የሚፈታ የሚለውን أسلوب ቁርአን ተናግሯል። መጨረሻ አካባቢ ላይ እናያቸዋለን። ስለዚህ ፈርዖን ሰዎቹ ማፈናፈኛ ሳጥቷቸው እንጂ አምነውበት አይደለም። ማፈናፈኛ ይሄ የፖለቲካ ምህዳሩ እንደ አንዱ system ኡ እንደዚህ ስለሆነ ነው።
ይሄ وأهلها مصلحون አለ አይደል? የአካባቢው ማህበረሰብ የለውጥ ሰው ሁኖ እያለ ምንም ጉዳት አይደርስበትም እኮ ነው። የለውጥ ሰው ካልሆነ ግን እንደፈለገ ይገዛል ማለት ነው። አየው፣ የትኛውም አምባገነን ማህበረሰቡ ዝም ብሎ የሚያዘውን ሁሉ ከእንትን ካደረገ፣ እየበላ ከተኛ استخفاف እንደሆነ ይቀራል ማለት ነው። ስለዚህ አንድ መሪ ሲወጣ ሙስሊሕ ሆኖ ኢስላህና ሳሊሃል፣ ሙስሊህ ማለት ለውጥ ማለት ነው አይደል? ለውጥ ይዞ ሲመጣ እነሱም የለውጥ ሀሳብ ይዘው ሲመጡ የአምባገነን ጉዳይ ያልቅለታል ማለት ነው። وأهلها مصلحون ገብቷል። ሙስሊሕ ሆነው እያሉ ጉዳት አይደርስም፣ ምንም ችግር አይደርስም አይደለም። ሙስሊሕ ካልሆኑሳ ይደርሳል ማለት ነው፣ የለውጥ ሰዎች ካልሆኑ ማለት ነው። ስለዚህ ምድር ላይ ያለውን ተጨባጭ ሁኔታ ስታየው እዛ ጋ እኛ የምንተርከው ትርክት የሙሳና የፈርዖን ትርክት የአምባገነንና ነፃነት የሚፈልጉ ሰዎች ትርክት ነው። አምባገነኑ እስከ መጨረሻው ድረስ ጌታችሁ እኔ ነኝ እስከ ማለት ድረስ ተጫናቸው፣ ሁሉንም ነገር አደረጋቸው። በኋላ ከመካከላቸው ከተጨቆነው ማህበረሰብ አንድ ሰው መጣና ሀሳቡን በይፋ እንትን አድርጎ ተቃወመ። ከዛ በኋላ ያው ወደ እንትን ስንወስደው የሙሳ ነብይ ነው። ነብይነቱ እንደተጠበቀ ሆኖ ነው ተቃውሞ ያደረጉት። ስለዚህ የአምባገነን ሀሳብ ወደ የት ሄደ ማለት ነው? ወደ ታች። የፍትህ ሀሳብ ወደ ላይ እየሄደ መጣ። አሹራ የሚባለው የማጠናቀቂያው ቀን የድል ቀን ማለት ነው። ዛሬም ላይ ቢሆን፣ አሁን ዛሬ ምድር ላይም ቢሆን የሆነ አካባቢ ላይ የሆነ አምባገነን ይኖራል። ያለው አምባገነን ሁሉም ሰው ዝም ካለ እሱ የሚናገረውን ኧረ ይሄ እንኳ ትክክል አይደለም፣ ይሄ ለምን ይባላል፣ ይሄ መባል የለብን የሚል ሰው ከሌለ كأنه عبيد ይሆናል ማለት ነው። ነገር ግን no ይሄማ አይሆንም ብሎ ብድግ ካለ ለውጦችም ይመጣሉ፣ ሀሳቦችም ይንሸራሸራሉ። እንደገና ደግሞ ሁሉም የሚፈልጉ መብቶችም ይመጣሉ። ስለዚህ ከሙሳ የምንወስደው በማንኛውም የአምባገነን ስርዓት በሚኖርበት ሰዓት ኃላፊነት መውሰድ ይኖርብኛል ብሎ መነሳት እንዳለበት የሁሉም ሰው አነላቡ መነሳት እንዳለበት የሚያመለክት ነው።
አነለሃ ብሎ
ስትል ደግሞ ይህን ሀሳብ ይዘህ በምትነሳበት ሰዓት አንተ መፍራት የለብህም። የመጨረሻውን የድል ቀን ስታስብ ፈየንሱረከ አላህ ከማ ነሰረሁ። ፈሊዝም አሁን ሙሳ ጋር ረቢ ነጅን ያለል ያለው ሰዎች ተሰብስበው ሊገሉህ እያሰቡ ነው አሉት። አሁን አንተ የሆነ ቦታ ላይ ብታነሳ እንዲህ ይባላል። ፈየኩኑ ዓላቀቱከ ዐንደ አላህ ከአላህ ጋር እዛም አካባቢ ላይ አህዳሶቹ ጋር እኮ ዋነኛው እንትን እኮ ኢላህያው እኮ ነው፣ መለኮታዊ ይዘቱ ነው። ሙሳን ደግፎ ደግፎ ያመጣው ከዚህ ሁሉ እንትን አድርጎ እንዲያሸንፍ አድርጎ ያመጣበት ነው። የቀይ ባህር እኮ እንደዚህ እኮ ሰንጥቆ እነሱ ሲወጡ በነበረበት እኮ ክስተት እኮ ድርስ ሲሉ ቆም አሉ አይደል? ሙሳ ግባ ግባ ግባ፣ አንተ ግባ፣ ችግር የለውም አላቸው። ጣል አረጉ፣ ገቡ አይደል?
የአንዱ መዳኛ የአንዱ
ፈርዖን ሲደርስ ገባ አይደል? መላኢካው መጣና ይላል ቅሳታ የቁርአን ተፍሲር ቅሷ ላይ፣ እንዴ እርስዎን የሚያክሉ እነዚህ ምስኪኖች እንኳ እንትን እያሉ እንዴ እርስዎን ደግሞ ያቅተውታል፣ ይግቡ አለው። አስገባውና ማዳር። ይሄ ማለት የመለኮታዊ እንትን አንተ የምችለውን ያህል ካደረክ እሱ ደግሞ ይመጣና ትታገዛል።
ሰበቡን ካደረስክ ነስሩ ሚነላህ ነው።
ትታገዛል። ስለዚህ ያን ታሪክ እዛ ጋር አውርተነው ወደየምድሩ ላይ ማምጣት፣ ወደኛ ማምጣት ላይ ነው።
መርሃባ፣ ጀዛከላ ኸይር ኡስታዝ። በክፍል አንድ ማጠቃለያ ላይ ምናልባት ሼህ አህመድ የምትጨምረው አጠር ያለች ሀሳብ ካለች።
ቢስሚላህ፣ ያው እስካሁን የዳሰስናቸው ጉዳዮች ሰፊ ናቸው። ግን ትልቅ ፈዋኢድ የሚባለው አንድ ሰው መሪ ሊሆን ዘንድ ምን ምን መስፈርቶችን quality ዎችን ማሟላት አለበት የሚለው ከሙሳ ነማዚጅ መወሰድ ይችላል። የእሳቸው ታሪካቸው እጅግ በጣም በቁርአን ነው። ولا ينبئك مثل خبير፣ የውስጣችንን ከሚያውቀው እኛን ከፈጠረን በላይ ስለ ማንኛውም ነገር መናገር የሚችል ማንም ስለሌለ የመሪነት ብቃት የሚባለው ሙሳ ላይ በጣም ፍንትው ተብሎ የታየ ነው። ይሄ እጅግ በጣም ደግሞ ምድር ላይ ፈርዖን የሚለው ስም እኔ አንዳንዴ የፊርዓውን ብቻ ኻስያ ይመስለኝ ነበር። አይደለም፣ የተግባሩ መገለጫ ስሙም ቢሆን የተግባሩ እጅግ በጣም አረመኔ ጨካኝ ማለት ነው። አረመኔ ጨካኝ። ስለዚህ ጭካኔ የሚባለው ምድር ላይ ፈርዖን ላይ ታይቷል። ያንን አሁን እዚህ highlight እንዳየነው ማለት ነው። ስለዚህ ቀጣይ ላይ በሰፊው እናያቸዋለን።
ክቡራትና ክቡራን ተመልካቾቻችን፣ የአሹራ ወግ የተሰኘው ክፍል አንድ ፕሮግራማችን እንግዲህ በዚህ አግባብ ነበር የዳሰስነው። በርከት ያሉ ሀሳቦችን ወደ እናንተ እያደረስን ቆይታ አድርገናል። እንግዲህ ይሄ የነጻነት ቀን ነው፣ የድል ቀን ነው። Dictatorship ነት ወይም ደግሞ አምባገነንነት የተገለሰሰበት፣ ሐቅ ከፍ ያለበት፣ ባጢል የወደቀበት የወደመበት፣ ነቢይ የተነሰረበት፣ ፈርዖን ደግሞ የተሸነፈበት እለትን ነው እያወሳን ያለነው። ይህ እለት ከዚህ ከነቢዩ ዓለይሂ ሰላቱ ወሰላም ኡማ ጋር በርከት ያሉ የሚያሳስሩት የሚያጋምዱት ታሪካዊ ዳራዎችም አሉ። እነዚህ ታሪካዊ ዳራዎችን ደግሞ እንደው ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ዘመን ምን ምን ነበሩ፣ አንዳንድ ሀሳቦችን ማንሳታችን አይቀርም። በዚህ ዕለት የተከሰቱ በርከት ያሉ ክስተቶች ደግሞ አሉ። ከነቢዩላህ ሙሳና ፊርዓውን እሕቲካካት ፍትጊያ ውጭም ሌሎችም ክስተቶች አሉ በዚህ ዕለት የተከሰቱ። ዛሬ እነዚህን ሁሉ ታሪኮች መዳሰስ ስላልቻልን፣ ሰዓት ስለገደበን፣ በቀጣይ ክፍል ሁለት ፕሮግራም ላይ ቀሪ መፋሂሞችን ምናነሳን የሚሆነው። ለዛሬ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። دمتم في رعاية الله። والسلام عليكم ورحمة الله وبركاته።